ጉድ ጉድ! ፍጹም የስራ አይነት ሌላ የምንለው ነገር የለም። ቤተሰቦች ሀይሚ እንግዲህ ከፍጹም ጋር ፍቅር ይዞኛል። እንደው እኔ እንጃ ሀይሚ ስትናገር ማለት ነው የሆነ ፍቅር ሳይሆን አለንን መስተፋቅር የተሰራበት እኮ ነው የመሰለችው ልጅቷ። በቃ ምርር አደረገችው፣ አመረረችው። እውነት በአንዴ ይሄ ፍቅር አይመጣም፣ ፍቅር አይመጣም። ግን ሀይሚ እየበቀለችባቸው ነው። እና አንዳንዶቹ ደግሞ ቤተሰቦች ማለት እናንተ ምንድን ነው የምትሉት? ሀይሚ የራሱን ያመጣችው የራሱን እኮ ነው የተበቀለበት ያለው ትላላችሁ። ባለፈውስ እኔ እኮ አንዳንዴ ግልብጥ ግልብጥ የምትሉ ነገር አለ። ይቅርታ አድርጉልኝና ለምን ባለፈው እሱ እንደዚህ ሲያደርጉም ያለቀሱ ብዙ ልጆች በቃ በብሩክ ምርር ብለን ነበረ፣ እውነት ለመናገር ማለት ነው። እኔ ራሴ prank እንደሆነ አውቀዋለሁ፣ ግን ልጅቷ ስላመጣት አስጠላኝ። በቃ ነገሮቹን ይደብራል፣ እውነት መናገር ማለት ነው። እና ግን በዚህ ልክ ባይደረግ ጥሩ ነበረ፣ ልጅቷን ባያስገባ። አሁን እኔ የፈራሁት ነገር አለ። እሱስ ምንድን ነው ካላችሁ ልጅቷ አንዴ ጠፍጥፊውና ይውጣልሽ፣ አንዴ መለያየት ከፈለጋችሁ በቃ አንዴ ያገኝና እዚሁ ደግሞ በሰላም ከመለያየት ከፈለጋችሁ ተለያዩት እያላችሁ ነው እንዴ። ይቺ ልጅ አትረጅልኝም ወይ አንቺ ሴት አይደለሽም ወይ ብላ ሀይሚ ስትጠይቃት እረዳልሻለሁ፣ እውነትሽን ነው እውነትሽን ነው እያለች እኮ ነው። ይቺ ልጅ ደግሞ እኮ ሀይሚ እኔ እንጃ ይሄ ነገር ብሩኬ ሀይሚ እንኳን ቶሎ የምትመለስ አይመስለኝም። ለምን በጣም እውነት ለመናገር አዎ ሴት ልጅ አምጥቶ እሷ ላይ ያጫወታት እውነት ለመናገር ማለት ነው። እንዴ አነጋገሯ እንዴት እንደሚያደርጋት የነበረውና የሴት ልጅ ክብር እኮ ነው እስነካ እንዴ ትቀልዳላችሁ እንዴ? አንዳንዴ ስቅርታ አድርጉልኝና ማለት ነው። እኔ እውነት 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 ነው የምናገረው። እቺ የመሸፋፈኗን እንዲህ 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 ማለት ነገር የለብኝም። እውነት ወንድ ልጅ ደግሞ ስለመን ሳይሆን በቃ ተለምኖ ሳይሆን ስለምን ነው የሚያምርበት። አዎ ሴቶች እንደዚህ ስትሉበት ወንድ በኋላ ላይ ይሄ እንደዚህ እኮ ነው ወታችሁ የምታለቅሱት። እውነት ለቦታ ሳታችሁ በቃ ተንገብግባችሁ እንደዚህ ስሞቱል ሰቀልኩ ምናምን ትላታላችሁ። ከዛም በኋላ እሱ ከሌላ ሴት ጋር ስለጠፍ ስታዩት ደግሞ ውይዬ ያዙ ልቀቁ ነው። ሀይሚ አሁን ብሩኬ እንደዚህ ሲያደርግበት በቃ እኔ ኮራ ነው አለችው። ምንም አልመሰላትም። ቢያንስ በውስጧም ስሜትን ብኖራትም በቃ ሁሉም ነገር ሸፍና ጠንካራ ሴት ሆና ነው የታየችው እንጂ ስልፍልፍ ወይ ደግሞ በቃ የማይሆን ቦታ ላይ አልተገኘችም። እውነት ለመናገር ሌሎቹ መድኃኒት ለመጠጣት፣ ሌሎቹ ሌላ ፍቅረኛ ይዞ ለመምጣት ነው። ግን እሷ ፍቅር እዛ አይደለም እሊና ውስጥ በእልም ገብቶ ፍቅር ይዞት አይደለም እውነት ለመናገር ማለት ነው። የብሩኬ ፍቅረኛ እንዴት የብሩኬ ጓደኛ እንዴት ታፈቅራለች? አታፈቅርም፣ መቼም አታደርግም። አንደኛ ነገር ብሩኬ በጣም ነው የምትወደው። ሁለተኛ ብሩኬ ደግሞ እሷ በጣም ነው የሚወደው። በዚህ prank ሀይሚ ደግሞ በ prank አንደኛ ስለሆነች ለዛ ነው እሷን ለመበቀል ፈልጋ ነው እንጂ ብሩኬን በምንም በምንም ትታ ሌላ ጋር አፍቅራ አይደለም። ቤተሰቦች ተስፋ ትቁረጡ፣ ይታረቃሉ። ብሩኬና ሀይሚ አንድ ላይ ነው የሚመጡት። ግን ብሩኬ የሆነ ሽላ ህምሎ ነገር ወደ ኋላ ከተመለሰ ትንሽ ይሄ ነገር ወደ ረጅም ሊሄድ ይችላል። ፍጹም እና ሌላ ሰው ቶሎ ብሎ ካላስጠረቁ ማለት ነው። ለምን ሰይጣን የምፈልገው እችን ቀዳዳ ነው። አሁን እቺ ልጅ የፈለገችው እቺ ልጅ በቃ ብትርቅ ደስ ይለኛል። ለምን ሌላ ጊዜ ሀይሚም እንደዛ ስላለችው ካኔ ካንቴ ፍቅር ይዞኛል፣ ለዛ በቃ እኔ እሷ እንደዚህ ስላለች ካንቴ ፍቅር ይዞኛል፣ በቃ ሀይሚ ትታሃለች አይደለ? ሀይሚ ከፍጹም ጋር ናት፣ እኔ እናንተ አብረን እንሁን ብላ እቺ ልጅ እንደዚህ ሆና ነው የምትመጣ። ግን ብሩኬ ቢያርቃት እንዴ! ዛሬ ደግሞ ምንድን ነው ፀጉሯን ደግሞ የምትነካካ? ደነገጠ። እውነቴን ነው ፀጉሯ እና ፀጉሯን እየነካ ሀይሚ ሲያያት ደንግጦ ለቀቀ። ብሩኬ ልጅቷ ከልጅቷ ላይ ራቀ። አንደኛ ነገር ደግሞ የማዳም ቅመሞች ፍትህ እንፈልጋለን፣ ተጨንቀናል፣ ለልጆቻችን ለመኖር እንፈልጋለን እያሉ እናቶቻችን ሲናገሩ ሰምቻለሁና እውነት እኮ ሰው ይጨንቃል። በቃ ለማለት እኔ ደግሞ አንዳንድ ጊዜ እናንተ የራሳችሁ በእርግጥ እንወዳለን። እኔ እውነት እውነቴ የእውነቴ ነውና ሀይሚ ብሩኬ እንዱ በቃ ሄሉ እውነት ለመናገር ከ YouTuber ኦች ማለት ነው፣ እኔ እውነት ተናገሩ ካላችሁ አብርሽ ሩታ በቃ እኔ እንጃ አላቅም። በጣም ነው የሚወዳቸው በጣም ማለት ነው፣ በጣም አላቅም። እና ስለዚህ ማናችሁም እንወዳቸዋለን፣ የእነሱን ክፉን አንፈልግም። ነገር ግን prank እየሰሩ ስለሆነ እያወቅነ ራሳችን ማለት መጠበቅ አለብን። ራሳችሁን ተጠንቀቁ ብዬ ነው የሚያስበው። ብትጠነቀቁ ነው እምላችሁ። እኔ ይቅርታ አድርጉልኝ ይጠፋብኛል እኔ እንደዚህ ስናገር እና prank ነው የሚሰሩ ነገሮች ይታረቃሉ። ሀይሚ እየተበቀለች ነው ያደረጉበት፣ በሶስቱ እየተበቀለች ነው። አሁን እስቲ እሱን አፈቀርኩት በቃ ቢያፍቅርስ ምን ሊያደርግ ነው? ይሄንን ነገር ደግሞ እኔ በተግባር ላሳያቸው እውነት አስመስዬ ላሳየው ብላ እሷ አሁን በእሊ ነው እንጂ ፍቅር ይዞት አይደለም። ፍቅር በአንድ ሳምንት ምንም አይዝም። አንደኛ ነገር እየተከታተልኩ ነው እናንተ የምታደርጉ ነገሮችም እያለ ነው። ከኋላ ከኋላ ሄዳል፣ እሱ ይልክለታል። ጥሩ አይደለም። እውነት ለመናገር እኮ አንዳንዴ ህይወታችን ይሄ prank ህይወታችን ነው የምበዘግዝገው። እውነት ጥሩ አይደለም። እንደኔ ኧረ በልክ ይሻላል። በቃ አንዴ ሶስት ቪዲዮ አለቀ። ዛሬ ከሰራችሁ ሁለተኛ ደግማችሁ ሶስተኛ ላይ ይቅርታ ብትባባሉ አቤቱ ስዮ ጥሩ ነው። እስከ አንድ ሳምንት ጭራሽ እስከ አንድ ወር ልንሄድ ነው። ምን ልታደርጉ ነው? እስከ አንድ ወር እንደዚህ ልትጨፈጨፉ ነበረ። ሀይሚስ ያዳ ሞኝ ናት እንዴ? አንዷን ይዛ ነበር የምትመጣላችሁ እስከ አንድ ወርማ ብትሄዱ ማለት ነው። እና አሁንም ከባድ ነው ያለው ነገር ከባድ ነው። ግን ሀይሚ ብሩኬን ትታንትና አትሄድም። አሁን ለመፈተን ነው። ግን ብሩኬ ልነግርሽ ነው ያለው ነገርስ ምንድን ነው? የምነግርሽ ነገር አለ፣ ምክንያት አለኝ። እኔ የተበቀልኩብሽም አንቺ ያደረግሽ ነው የተበቀልኩሽ አለ። ሁለተኛ ደግሞ እዚህ ዞር ብሎ በቃ ግን ይጸጽጥሻል በኋላ ላይ ከሰማሹ እኔ አስረዳሻለሁ፣ ጊዜ ሰጭቼሽ አስረዳሻለሁ ያለውን ነገር ምክንያት ስላለኝ ነው እንዲያረኩት አለ ደጋግሞ ማለት ነው። ያንን ምክንያት ዛሬ እንደውም ይናገራል ብዬ አስቤ ነበረ። እኔ ያንን ምክንያት ሳስቦ ሳስቦ ለመፈተን ነው፣ ሀይሚን ለማየት ነው፣ ጓደኞቹን ጓደኛዬን ትወዳለች ወይ አስወድም፣ እውነተኛ ፍቅር አለኝ ወይ ሀይሚ ተፈቅረኛለች ወይ ለማለት ነው። እና በእርግጥ prank ኣች ውስጥ የሆነ ትምህርት አለ። ብዙ ሰዎች እንደሚያደርገው ሁሌ ብያለሁ እና ለሌ ባለፈው የለቀቁ ቪዲዮ ላይም አለው ትምህርት አለ ስላቸው ብዙ ሰዎች እንደሚያደርጉ አሉ። በአስመሳይ በቃ በኋላ ላይ እንደዚህ አይነት ነገር መጨረሻ ላይ ከደረስነ ልባችን ሰተን በቃ ይሄ ልጅ አብረን ይኖራል የነገ ነው ምናምን ብለን ስናስቦ ከኋላ የማይሆን ነገር ይዞ ይመጣሉ ማለት ነው። ስለዚህ እሱን ለማስመልከትም ይመስለኛል የእነሱ prank ቢሆንም ደግሞ ግን ትንሽ ይከብዳል። ቢከብድም ደግሞ አሁን በቃ ሀይሚ ብትታረቅ ፍቅራማሞች ሆናችሁ እንደባለፈው ስቃችሁ እንድትመጡልን እንፈልጋለን። ብዙ ሰዎች አሁንም እየተጨነቀ ነው። ተውት የምታወሩ ሰዎች ካላችሁ እባካችሁ እንድትረጋጉ እንደ ድሮ ተቃቅፎ ስቆልን እንዲመጡ እንፈልጋለን። ወይ ደግሞ እነሱ ሁለታችሁ ይሄን prank እኮ እንደዚህ ስታደርጉ እናንተ እንደዚህ የምታደርጉ ሳይሆን እናንተ ተመካክራችሁ አስመስላችሁ ራሱ እኮ ማድረግ ትችላላችሁ። እውነት አስመስላችሁ ራሱ እየተነጋገሩ አሁን ፍጹምና ብሩክ እየተነጋገሩ ነው እንደዚህ የሰሩት። እውነት አስመስለው ሀይሚና ብሩክም እንደዚህ እውነት አስመስለው ቢሰሩ እኮ ይቻላል። ምንም ችግር የለም። እዛ ጋር ታመሪያለሽ አንቺም ማለት በኋላ ህይወታችሁ ላይ ከባድ አይሆንም ማለት ነው። ለእኛ normal ነው እንግዲህ እያወቀ ያውቆ prank ነው ብሎ ይቀበላል። ያላወቀ ደግሞ እያለቀሰ እናንተ እስከ መጨረሻ ይጠብቃል ማለት ነው። ግን ብታውቁ ነው የሚሻላችሁ። ራሳቸውን ጠብቁ። እውነቴን ነው። ይሄ ነው። ይታረቃሉ፣ መቼም አይለያዩ። እኔ የእነሱን መለያየት አልፈልግም መቼም ማለት ነው። እና ሀይሚዬ ብሩኬ ልጅቷ ብትወጣ ደስ ይለኛል። ልጅቷ እኔ ብሩኬን ያፈቀርኩ ብላ ትመጣለች በኋላ ላይ። አነጋገሩ ምንም አላማረኝም። እንደውም እኮ እሷ እንደውም እኮ ተንበርክካ ይቅርታ ማለት አለበት እኮ እንዴ። Prank ም ቢሆን እኮ በዛ ልክ እንደዚህ ሆና ሄለን እንትና ሀይሚ እኮ ትዕግስተኛ ሆኖ ነው እንጂ አጋጭታ አጋጭታ ነበር። እኔ ሀይሚን ቢሆን ማለት ያንን ፀጉር ይዤ ነው የምጎትታት። ቀስ ብዬ ከኋላ የሚሄድ ሰው መስልዬ ዞር ብዬ እንደዚህ ማለት ነው እግሯን ጥልፍ እዛው ድፍት፣ ከዛን ደግሞ ማለት ነው ቅርታ አድርጉልኝና ፀጉሯን ዥጉትት ዋጋ ነበር የሚሰጣት። ኧረ እባክሽ ይቺ ቀልድ ቀልድ ነገ እውነት ሆና ትመጣለች። ስለዚህ እኛ አንፈልግም፣ ልጅቷን አውጡት፣ ተታረቁ፣ አንድ ላይ ሆናችሁ እንድትመጡ እንፈልጋለን። እስከ መቼ ነው ይህን ቪዲዮ? ባለፈው ምን አላችሁኝ? ሩታና የአብርሽ ጊዜ እንደዚህ ሲሆኑበት ጊዜ ማለት ለተመልካቹ ራሱ ለእናንተ ክብር የላችሁም እነሱ ያላችሁ ሰዎች አላችሁ። ዛሬ እንግዲህ ቀኑ ደርሶ ወደ እናንተ መጣ ማለት የሀይሚ ተመልካቾች ጋር ሂጄ ነበረና ይሄ መልስ ነው ሰጡኝ። እና ሁሉም prank ነው የሚሰሩት፣ ይታረቃሉ። አይዟችሁ አይዟችሁ ውዶቼ።